ጤና ይስጥልን፣ እንዴት አላችሁ? ቤታችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ዩሱፍ የተባለ ቻናላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ደግሞ እንደተለመደው biology grade 10 unit 1 sub discipline of biology የሚለውን ይዘን መጥተናል። መልካም ጊዜ መልካም ቆይታ እንደሚሆንላችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ለቱር ለአጋሮቻችሁ አድርሱልን። ምክንያቱም ከ elementary ድረስ እስከ ዩኒቨርሲቲ ድረስ የተለያዩ subject ኦችን የተለያዩ ኮርሶችን የምናስተምርበት ቻናል ስለሆነ ለተማሪዎች ያግዛል ብለን ስለምናስብ share እንድታደርጉልን እየጋበዝን ወደ ዛሬው ትምህርታችን ስንሄድ ያው title ኡ ላይ እንደሚለን sub discipline of biology ነው የሚለን፣ ንዑስ ጥናትና ምርምር በባዮሎጂ ጋር ተያይዞ ያሉትን ደግሞ እንመለከታለን። 10ኛ ክፍል ስንማር፣ ዘጠነኛ ክፍል ስንማር ስለ ባዮሎጂ አንስተን ነበር። Biology study about living things of life እያለን ነበረ። አሁን እስኪ የዛ sub discipline የባዮሎጂ ክፍፍሎችን ምን ምን ላይ ያጠናል detail አንድ በአንድ እንመለከታለን። ወደ ዋናው ትምህርቱ እንገባለን። እንደሚለን ያው title ኡ መጀመሪያ ላይ እንዳለው sub discipline of biology ይላል። ንዑስ ጥናትና ምርምር ክፍሎች በምን ላይ የባዮሎጂን ነው የምንመለከተው። ባዮሎጂ ስለምን ያጠናል እያልን ስናወራ ስለምን ነበር ያነሳነው? Life ወይንም living things ህይወት ላላቸው ነገሮች ያጠናል ብለናል። Bio ማለት ምን ብለናል? Study bio ማለት life ብለናል። Logy ማለት ደግሞ study ብለናል። ያንንም define ስናደርገው biology study about what? Life or living things እያለን define አድርገን ነበር ዘጠነኛ ክፍል። አሁን የእሱን ደግሞ detail እስኪ እንመለከታለን። እዚህ ላይ የምንማማረው ምንድን ነው? በዚህ unit ላይ ጠቅልለን የምንማረው ስለምንድን ነው? Define sub discipline of biology፣ በተጨማሪ list sub field of biology የሚባሉትን የምንማረው እና objective መያዛችን በጣም ወሳኝ ነገር ነው። እያንዳንዱ ነገሮች ምንድን ነው መያዝ አለብን ስንል sub discipline of biology የሚባሉትን እያንዳንዱ ማወቅ አለባችሁ። በተጨማሪም ደግሞ እነዛ field ኦችን ብቻ ሳይሆን እነዛ field ኦች ደግሞ ምን ነገር ያጠናሉ የሚሉትን ነገሮች ደግሞ የሚያጠኑትን ነገሮች ደግሞ ምን ማድረግ አለባችሁ ማለት ነው፣ list ማድረግ አለባችሁ። አይ ስለዚህ define ታደርጋላችሁ እያንዳንዱ sub discipline biology፣ በተጨማሪም ደግሞ list ታደርጋላችሁ። ከዚህ ይሄንን ነው የሚጠብቀው ከዚህ ጥናት ከዚህ ትምህርት በኋላ ማለት ነው፣ ከዚህ unit 1። እስኪ ወደ ውስጥ ገብተን ደግሞ እንመልከት። ባዮሎጂ ምን ይለናል? Biology scientific study of life or living things ይለናል። ይሄ ባዮሎጂ ብለን የምንጠራው scientific study of life or living things ነው። Scientific study ስንል ደግሞ ምን ብለናል? እያንዳንዱን ነገሮች ምንድን ነው የሚያደርገው ማለት ነው? Observe ያደርጋል፣ ይጠይቃል። ከዛ ቀጥሎ ምን ያደርጋል? Test ያደርጋል ወይም experiment ይሰራል። መጨረሻ ላይ ምን ያደርጋል ማለት ነው? በዛ መሰረት ስለ ነገሮች ላላቸው ነገሮች ምን ያደርጋል ማለት ነው? ይሄ እንደዚህ ነው፣ ይሄ የተፈጠረው በዚህ ምክንያት ነው፣ ይሄ በዚህ ምክንያት ነው የመጣው የሚለውን ነገር የሚሉትን ነገሮች detail detail ስለ ህይወት ላላቸው ነገሮች ያጠናል ነው። ለዛ ነው scientific study ብሎ የሚያወራል። ይሄ scientific study ደግሞ detail ዘጠነኛ ክፍል ገብተን ስንማር ታውቃላችሁ፣ እዛም ገብታችሁ ማየት ትችላላችሁ ማለት ነው። Okay፣ ከዛ ቀጥሎ ወዴት ነው የምንሄደው? Biology the broad science with numerous branch and sub discipline ይለናል። እንደሚታወቀው ባዮሎጂ ብለን የምንጠራው በጣም broad የሆነ ሰፊ የሆነ ሳይንስ ነው። በዛ ላይ ምንድነው numerous branch ኦች አሉ። በጣም ብዙ ብዙ numerous ስላችሁ በጣም በቁጥር በጣም ብዙ የሆኑ branch of biology አሉ። እንደገና sub discipline ወይም ንዑስ ጥናቶች አሉ ወይም ትምህርቶች አሉ ማለት ነው። ወይም field ኦች ወይንም subject ኦች አሉ ማለት ነው። በዚህ ጋር ተያይዞ ይሄም ስንል ምንድነው ባዮሎጂ generally ነው። Specialization ብዙ specialization አሉ ማለት ነው። ምን ስንል sub discipline ስንል እና በተጨማሪ የሚላቸዋል the broad category two ስንል እነዚህ ናቸው እና በጣም ብዙ branch ን ቢኖረውም sub discipline ቢኖረውም ነገር ግን ሁሉም የሚጠቃለሉት በእነዚህ በሶስቱ study ዎች ነው category የሚደረጉት ማለት ነው። የመጀመሪያው zoology ይባላል፣ botany፣ ሶስተኛው ደግሞ ማይክሮባዮሎጂ ተብለው ይመደባሉ እና በጣም zoology ላይ ስትሄዱ በጣም ብዙ ጥናቶች አሉ። Botany ስትሉ ብዙ ጥናቶች አሉ፣ Subfield ኦች አሉ። በተጨማሪ ማይክሮባዮሎጂ ላይም ስንል ብዙ field ኦች አሉ ማለት ነው እና subfield ኦች ስላሉ እነዛን subfield ኦች ነው numerous subfield ኦቹን ነው ምን ያደረግነው ወደ ሶስት category ያደረግነው። ወደ መጀመሪያው category ስንመጣ zoology ብለን የምንጠራው ነው። Zoology the study of animal ስለምን የሚያጠና ነው? ስለ animal ኦች ብቻ ምን የሚያደርግ የሚያጠና ነው። ስለዚህ animal ደግሞ ስንል ብዙ ነገሮች አሉ። ተሳቢ አሉ፣ አጥቢ አሉ፣ በራሪ ብዙ ምኖች አሉ ማለት ነው። Animal ብለን የምንጠራቸው አሉ። ስለዚህ እነዚህን ነገሮች ምን ማድረግ አለባቸው ማለት ነው? ስለ animal ብለን የምንጠራው ነገር zoology ያጠናል ማለት ነው። ሁለተኛው ስንሄድ ወዴት ነው የምንሄደው? ሁለተኛው ጋር ስንመጣ botany ይለናል። The study of plant። ስለዚህ ስለ ምን ስለ plant ኦች የሚያጠና ካለ የሚያጠና ምን ይባላል ማለት ነው? Botanist ይባላል። Zoology ደግሞ ስለ animals፣ ስለ አጥቢዎች ምን የሚያደርግ፣ የሚያጠና። ስለዚህ ተሳቢዎችም ይሆናል ሊሆኑ ይችላሉ፣ ወይንም ተራማጅ ብለን የምንጠራቸው ሊሆኑ ይችላሉ። እና study of animals and study of plant ብለን የምንጠራው ደግሞ botanist ተብሎ ይጠራል። ሶስተኛውና የመጨረሻው ማይክሮባዮሎጂ ብለን የምንጠራው study of microscopic organism ነው። ስለዚህ በአይናችን ልናያቸው የማንችላቸውን microscopic ብለን የምንጠራቸው organism ኦችን ለምሳሌ ባክቴሪያ፣ ፈንገስ ሊሆን ይችላል፣ እንደዚህ ቫይረስ ሊሆን ይችላል። እነዛን ነገሮች ምን የምናደርግበት የምናጠናበት science or biology ብለን የምንጠራው ማይክሮባዮሎጂ ተብሎ ይጠራል። This category further divided into what? Many specialization field ይላቸዋል። ቅድም እንዳልኳቸው ምንድነው እያንዳንዱ እያንዳንዱ ምን አላቸው ማለት ነው። በጣም ብዙ ብዙ የሆነ many የሆነ specialization field ኦች አሉ። ለምሳሌ morphology አለ፣ anatomy ብለን የምንጠራው አለ፣ physiology ብለን የምንጠራው፣ ecology ብለን የምንጠራው፣ genetics ብለን የምንጠራቸው አሉ። ስለዚህ እነዚህ ሁላ ጥናትና ምርምሮች ከምን ውስጥ የወጡ ናቸው ማለት ነው? ከነዚህ ከሶስቱ category ዎች የወጡ ናቸው። እነዚህ ለምን ምን ያጠናሉ የሚለው በኋላ ያጠናሉ። በኋላ detail እያንዳንዱ እንመለከታለን፣ ድግግሞሽ እንዳይሆነው ማለት ነው። ስለዚህ እዚህ ጋር zoology፣ botany and microbiology የሚባሉት ምንድን ነው ማለት ነው? Core ኣቸው የትኛው ነው? High levels of science ብለን study of science ብለን የምንጠራው ማን ነው ማለት ነው? High level biology ብለን። ስለዚህ በዚህ ላይ ደግሞ sub discipline ሆኖ ሲመጡ ማን ይሆናሉ ማለት ነው? Zoology፣ botany and microbiology ተብለው ይጠራሉ። እና እነዚህን point ኦች በደንብ አድርገን መያዝ ያስፈልጋል። Okay፣ እያንዳንዱን ደግሞ እንመልከት። Zoology ይለናል። Zoology እንዳለው ስለምንድን ነው የሚያጠናው ብለናል። Focus of study about what? Animal ብለናል። ስለዚህ animal ላይ ደግሞ ስንመጣ እነማንን እናጠናለን? Include of their life ብለናል። እንደገና ደግሞ their development፣ እድገታቸውን፣ ጽንሰታቸውን፣ ከጽንሰት እስከ እድገት ድረስ ያለውን ነገር የምናጠናበት ነው። በተጨማሪም ደግሞ የምግብ source ኣቸው ምን እንደሆነ፣ genetics ተዋረድ የሚያስተላልፉት inheriting ከትውልድ ትውልድ ያሉትን ነገሮች የሚያጠና ነው ማለት ነው። ማን? Zoology ብለን የምንጠራው። ስለዚህ እዚህ ላይም ስንመጣ zoology ላይ የሚያጠቃልላቸው ነገሮች እነማን ነው ካለን including specific discipline such as። ስለዚህ specific discipline zoology ላይ ስንመጣ እነዚህ ሁሉ አሉ ማለት ነው። አይ ስለዚህ እነዚህ ሁሉ አሉ፣ በጣም ብዙ ናቸው። Zoology ላይ ስንመጣ እነዚህ sub discipline of zoology ብለን የምንጠራቸው ነው። ስለዚህ ማን አለ? የመጀመሪያው ምን ብለን የምንጠራው ማለት ነው? Reptile ብለን የምንጠራቸው ናቸው። ስለዚህ እነዚህ reptile ብለን የምንጠራቸው herpetology ብለን የምንጠራቸው ስለ reptile የእምነት ከሳቢዎች የሚያጠና ምንድን ነው? Herpetology ተብሎ ይጠራል። በተጨማሪም ደግሞ ichthyology ተብሎ የሚጠራው ደግሞ ስለምን የሚያጠና ነው? ስለ አሳ የሚያጠና ነው። Mammalogy ደግሞ የሚያመጣው ስለ mammal ኦች፣ ስለ አጥቢዎች የሚያጠና ነው። በተጨማሪ ornithology ብለን የምንጠራው ደግሞ ስለ bird ኦች የሚያጠና ነው። Entomology ደግሞ ብለን የምንጠራቸው ደግሞ ስለ insect የሚያጠናው። ስለዚህ እዚህ ጋ scope of zoology ስንል ስለምን የሚያጠና ብለናል? ቅድም ስናወራ የነበረው ስለ reptile ኦች አንስተናል አይደል? ስለ reptile ኦችን ስናነሳ እዚህ ጋ ስለ reptile ስናነሳ ማንን ማንሳት እንችላለን? ለምሳሌ ማንን? እባብን ማንሳት እንችላለን አይደል? ተሳቢ ብለን የምንጠራቸው እነዚያ ነገሮችን ማየት እንችላለን። Fish ስንል ያው እዚህ ጋር fish አለ። ስለ bird ስንል bird ን ያጠናል። You see፣ ስለዚህ ምንድነው ስለ insect ስንል ደግሞ ማንን? ንብን ያጠናል። ስለዚህ እነዚህ ሁላ ምኖች ናቸው ማለት ነው፣ የማኑ field ኦች ናቸው ማለት ነው። እነዚህ ሁሉንም የምታዩቸው scope of zoology ብለን የምንጠራው ይሄ ነው። በተጨማሪም ደግሞ ስለ ከጽንሰት እስከ እድገት ድረስ ያሉትን የተለያዩ ህይወት ላላቸው ነገሮች ስንመጣ ለምሳሌ የሻርክን፣ የሊዛርድን፣ የቺክን፣ የፒግ እና የ human development ን እንመለከታለን። እንደምታዩት ከጽንሰት እስከ እድገት ድረስ ያለውን ነገሮች ተዋረዶች ስንመለከት ወደታች እንመለከታለን። አሁን ከዚህ ወደታች ብትሄዱ ምንድን ነው ማለት ነው? እድገታቸውን ነው የሚያሳየን። የማን? የሻርክ ነው የመጀመሪያ ላይ ያለው፣ ሁለተኛው lizard ነው፣ chicken አለ፣ pig and human አለ ማለት ነው። Pig and human አለ። ስለዚህ እነዚህ ሁላ ምኖች ናቸው ማለት ነው። የሚያጠነው ማን ነው? Zoology ነው። Example ላይ ስትመጡ ማንን ማየት ትችላላችሁ? እዚህ ጋ ማን ተብሎ የሚጠራል ማለት ነው? Capra walia የሚባለው፣ walia ibex የሚባለው አለ። ይሄ Semien Mountain of Ethiopia የሚገኘው። ስለዚህ እነዚህን ሁላ የሚያጠናው zoology ብለን የምንጠራው እነዚህን ሁላ category ዎች ምን ያደርጋል ማለት ነው? Simply ያጠናል ማለት ነው። እና እነዚህን point ኦች እዚህ ጋር እንዳረሳ። ሌላው የምንሄደው የምንመለከተው botany። Botany means study of what? Plants ብለናል። ስለዚህ Botany of study of plant ስንል ስለ plant ኦች ምንነት ያወራል። ስለ plant ኦች የተለያዩ plant ኦች ያጠናል። በተጨማሪም ደግሞ ባህሪያቸውን ያጠናል፣ structure ኣቸውን ያጠናል። እንደገና ደግሞ ምግባቸውን የሚያዘጋጁበትን biochemical process ወይም synthesize ምን ማለት ነው photosynthesis ጋር ተያይዞ ያሉትን ነገሮች ያጠናል እና ከ plant ጋር ያሉትን ነገሮች ምን ያደርጋል ማለት ነው ያጠናል። ምን ብለን የምንጠራው biology sorry botany ብለን። ስለዚህ botany ጠቅላላ generally ስንል ስለ plant ያጠናል ማለት። ስለዚህ plant ኦች ስትሄዱ አበባ ያላቸው plant ኦች አሉ፣ አበባ የሌላቸው አሉ። እንደገና ደግሞ በእንትናቸው ደግሞ በ shape ኣቸው በቅርጻቸው በብዙ ነገር የሚለያዩ አሉ እና ስለዛ ነገሮች የሚያጠና ነው ማለት ነው። እዚህ ጋርም እንደምትመለከቱት botany ብለን የምንጠራው involves what classification of plant ያጠናል። ስለ classification disease of plant ያጠናል። እንደገና ደግሞ interaction of their environment፣ ስለዚህ plant ኦች ከ environment ጋር ያላቸውን interaction በጠቅላላ ያጠናል። ማን botany ብለን የምንጠራቸው አይደል? ስለዚህ በተጨማሪ የሚላቸዋል find are crucial for agriculture, horticultures and forestry። በተጨማሪ ምንድን ነው ስለ agriculture ላይ ወይም ግብርና ላይ የሚያድጉ ምኖችን ማለት ነው አትክልቶችን plant ኦችን crucial የሚያጠና ነው። በተጨማሪም ሆርቲካልቸር ብለን የምንጠራቸው ምንድን ናቸው? እነዚህ ምንድን ነው የጓሮ አትክልት ብለን የምንጠራቸው እነዛ ስለነዛ ነገር ሁላ የሚያጠና ነው። በተጨማሪም forestry ወይም በጫካ ላይ ያሉትን ነገሮች የሚያድጉ ነገሮችን ሁላ የሚያጠና ነው። ስለዚህ forestry ስንል ይሄ የሚታወቅ ነው። ስለዚህ እነዚህ ነገሮች botany የሚያጠናው ስለ እነዚህ ነው። በተጨማሪም example ለማንሳት ከፈለግን Ruta chipensis ተብሎ የሚጠራው ነገር ጤና አዳም የሚባለው ደግሞ ታውቃላችሁ። ይሄ traditional herbal medicine ብለን ይሄ የባህል ሕክምና ላይ ብዙ ጊዜ የምንጠቀምበት ነው አይደል? ጤና አዳም ምንድን ነው? ስለዚህ እነዚህ ሁላ ምንድነው ስለ botany ስንል ስለ ምንድነው ስለ አትክልቶች ምን የሚያደርግ ነው ማለት ነው detail የሚያጠና ነው። እንደምታዩት scope of botany ስንል እንደምታዩቸው እነዛ አሉ። ስለዚህ አሁን እዚህ ጋር እንደምታዩት ተክሎች አሉ። እንደዚህ አይነት የመጥቆር ነገር ሲያመጣ ደግሞ disease ነው። ስለዚህ ስለ disease ኦችም ያጠናል፣ ስለ disease ኦችም ያጠናል፣ ስለ አበባ ብዙ አትክልቶች አሉ። እነዛን ሁሉንም ምን የሚያደርግ ነው ማለት ነው። እነዚህ ከብዙ ጥቂቶች ነው እዚህ ጋር picture ኡ ላይ እንደምታዩት ያስቀመጥኩት ማለት ነው። እና ብዙ ብዙ ምኖች አሉ ማለት ነው። Botany የሚያጠናቸው ምኖች አሉ ማለት ነው። Plant ኦች አሉ እና እነዚህ ነገሮች በደንብ አድርጋችሁ ያዙልኝ። ሌላው የምንመለከተው ሶስተኛው branch of big major classification of biology ከምንላቸው ውስጥ category ከምንላቸው ውስጥ ማይክሮባዮሎጂ ነው። ማይክሮባዮሎጂ ብለን የምንጠራው ቅድም እንዳልነው microscopic organism ብለናል አይደል? በ naked eye ወይንም without supporting of microscope ልናያቸው የማንችላቸውን ምናቸው ማለት microorganism ኦችን ነው ምን ብለን የምንጠራው ማለት ነው ማይክሮባዮሎጂ ብለን ስለነዛ በአይን ላይ ሊታዩ የማይችሉ ሊዳሰሱ የማይችሉ ነገሮች ዝጋ ስላቸው ምንድን ነው ይዳሰሳሉ፣ ይነካሉ። ነገር ግን በአይናችን ምን ልናደርጋቸው አንችልም፣ ልናያቸው detect ልናደርጋቸው አንችልም ማለት። ስለዚህ ማይክሮባዮሎጂ ብለን የምንጠራው study of microscopic organism እነሱ ምን ተብለው ይጠራሉ? Microbe ተብለው ይጠራሉ። That are not visible to naked eye። ስለዚህ በምን ሊታዩ አይችልም ማለት ነው። ካለ ምንም device ረዳትነት ምን ልናደርጋቸው አንችልም ማለት ልናያቸው አንችልም። ስለዚህ ከነሱ ውስጥም እነማን ማየት እንችላለን ማለት ነው። ባክቴሪያን፣ archaea፣ protist and virus፣ fungus and algae ብለን የምንጠራቸው ምንድን ነው? Protist፣ virus፣ fungi፣ algae ብለን የምንጠራቸው እነዛ ምኖች ናቸው ማለት ነው። ማይክሮባዮሎጂ ጋር የሚጠቃለሉ ናቸው። ስለዚህ እነዚህን ምኖች አልኳችሁ ባክቴሪያ፣ archaea and protist፣ virus and fungi፣ algae ብለን የምንጠራቸው እነዚህ the major microbiology ከሚያጠናቸው ጥናትና ምርምሮች ናቸው። እነዚህ ያጠቃልላል እያለን ነው። እነዚህ ብቻ አይደለም። በተጨማሪም እነዚህን ባክቴሪያ፣ archaeas፣ protist፣ virus፣ fungus፣ algae ን ማጥናት ብቻ ሳይሆን በተጨማሪ ያላቸውን structure ያላቸውን ምን ማለት ነው ስራ function፣ በዛ ላይ በተጨማሪ ባለው ህይወት ባላቸው ነገሮች ላይ ያላቸው interaction ምን እንደሆነ ምን ያደርጋል ማለት ነው የሚያጠና ነው። ማን ማይክሮ ባዮሎጂ ብለን የምንጠራው ይችላል። Focus on what? Identification, classification, structure and function interaction those organism ነው። ስለዚህ እነዚህንም ለ picture ለማየት እንዲያመቻቸው እነዚህን ለመለየት ያው ባክቴሪያ እንደዚህ አይነት structure ኦች አሉት። እንደገና ደግሞ archaea ብለን የምንጠራው ደግሞ እንደዚህ አይነት ነገሮች አሉ። የፈንገስን ስትመለከቱ እንደዛ አለ። አልጌ ስትመለከቱ፣ protozoa ስትመለከቱ አለ፣ ቫይረስ የምትለው። ስለዚህ እነዚህ ሁላ ምኖች ናቸው ማለት ነው የምኖች ናቸው ማለት ማይክሮባዮሎጂ የሚያጠናቸው ምኖች ናቸው ማለት ነው። Category of ምኖች ናቸው ማለት ነው። Living microscopic organism ብለን የምንጠራቸው ወይም microbes ብለን የምንጠራቸው እነዚህ ናቸው ማለት ነው። እና እነዚህን በደንብ አድርጋችሁ ያዙልና ሶስቱ እነዚህ ናቸው። እነማን አየን? Zoology ያለን፣ botany ያለን፣ ማይክሮባዮሎጂ ብለን አየን ማለት ነው። ስለዚህ እነዚህን ነገሮች በደንብ አድርጋችሁ ያዙልን። Okay፣ እዚህ ጋም ከላይ ያየነውን ነገር መጽሐፋችሁ ላይ ያለውን diagram of category of microorganism ላይ ስንመጣ ባክቴሪያ፣ ቫይረስ፣ ፈንገስ፣ algae፣ protozoa ማን አለ archaea ብለናል። ስለዚህ እንትኑ ላይ picture ኡ ላይ ስትመለከቱ protozoa ተጨምሯል አይደል? ስለዚህ እነዚህ ስድስቱን ነገሮች በደንብ አድርጋችሁ ያዙ። Okay፣ ወደ ቀጣይ ስንሄድ የምንመለከተው ምንድነው? Biological branch can be studied based on the structure level of organism ይላል። Biological branch ላይ ስንመጣ can also በምንድነው study based of level of structure። ስለዚህ structure level ደረጃ ምን ያደርጋል ማለት ነው? ባዮሎጂ ምን ያደርጋል? ያጠናል ማለት ነው። ከምን ጋር ተያይዞ መሰረት የሚያደርገው ምን ማለት ነው? ከ structure ኣቸውን በማየት ነው። ስለዚህ study based on what? Structure level of organization። ስለዚህ የምናቸው ሊሆን ይችላል፣ የ leaf ኣቸው ሊሆን ይችላል፣ ወይ የአጥንታቸው ሊሆን ይችላል፣ ወይም የቅርጻቸው ሊሆን ይችላል። አይ ስለዚህ በነዛ ምን biological branches can be what? Study based on what? Structure level of organization። ስለዚህ በአወቃቀራቸው፣ okay፣ በአወቃቀራቸው ምን የሚያደርግ የሚያጠና ምን አለ ማለት ነው? Branch of biological branch ብለን የምንጠራቸው አሉ ማለት ነው። ከነዚህ ውስጥም ስንመጣ እነማን ማየት እንችላለን? Morphology ብለን የምንጠራቸው አለ። ይሄ morphology ብለን የምንጠራው study of external forms structure ነው። ስለዚህ ይሄ ደግሞ ምንድን ማለት ነው? የእያንዳንዱን ምን ማለት ነው form ይዘትና እንደገና በተጨማሪ structure ኡ ምን የሚያደርግ የሚያጠና morphology ተብሎ ይጠራል። ይሄ study of external form structure፣ external ማለት shape ኡን እንደገና structure ኡ በውስጡ ምን ምን ነገሮችን ይዟል የሚለውን ነገር የሚያጠና morphology ተብሎ ይጠራል። ከዛ ቀጥሎ የምንመለከተው anatomy ብለን የምንጠራው ነው። ይሄ anatomy ብለን የምንጠራው የ body ክፍሎችን እያንዳንዱ ክፍሎችን ምን የሚያደርግ ነው? በታትኖ ነጣጥሎ የሚያጠና ነው። ስለዚህ ለምሳሌ በሰው ላይ ያሉትን ነገሮች፣ ለምሳሌ living organism ላይ የምናያቸው ነገሮች ምኖች አሉ፣ ሳምባ፣ ኩላሊት ምናምን ነገር እያለን የምንላቸው ነገሮች እነዛ ነው ማለት ነው። ስለዚህ ስለ አጥንት ሁላ የሚያጠናል። ስለዚህ anatomy study of the body structure animals other living organism often through what? Dissection ይላል። ስለዚህ እያንዳንዱ በታትኖ ምን የሚያደርግ ነው ማለት ነው የሚያጠና ስለ አጥንት structure፣ ስለ body ው ያሉት ነገር መዋቅር ምን የሚያደርግ ማለት ነው። እያንዳንዱ በታትኖ የሚያጠና ነው። የሚያጠናው ስለማን አልኳችሁ? ስለ living organism፣ ስለ animals and other living organism። ስለዚህ other living organism ያልናቸው ቅድም ስናጠና animal ብለን የምንጠራቸው ምን ስናነሳ ነበረ? ለምሳሌ zoology ብለን botany እያለን micro። ስለዚህ እነሱ ሶስት ለሶስቱም ያሉት ነገሮች plant ና ምርምር ሲያደርግ ምኑ ላይ ነው ማለት ነው? Detail structure ኣቸው ላይ ነው የሚያወራው ማለት። ስለዚህ በታትኖ እያንዳንዱ ነገሮች ነው የሚያጠናው እና እዚህ ጋር ስታዩት body structure of animal ብቻ አይደለም፣ በተጨማሪ other living organism ስለን ይሄ ነው። ስለዚህ micro ንም ያጠቃልላል ማለት ነው፣ botany ንም ያጠቃልላል ማለት ነው። ስለዚህ botany ስለ ምኖች ማለት ነው፣ ስለ አትክልቶች ብለን የምንጠራው zoology ስንል ስለ animal ስናወራ ስለነበረ፣ ስለዚህ ሁሉንም structure ኣቸውን እያንዳንዱን በታትኖ የሚያጠና ነው ማለት ነው። ሌላው የምንመለከተው ከዚህ ቀጥሎ ያለው የምንመለከተው ሶስተኛው ነው histology ተብሎ የሚጠራው። Histology ብለን የምንጠራው study of detail tissue structure ነው። ይሄ ምንድን ማለት ነው? Histology ብለን የምንጠራው ምንድን ማለት ነው? ስለ ምንድን ነው? ስለ tissue structure ነው የሚያጠናው ብለናል። ስለዚህ ይሄ ከዚህ በፊት ዘጠነኛ ክፍልም እንደው ስንማማር አይታችሁ ከሆነ ሴል ወዴት ምን organization structure ኣቸውን እያየን ነበር አይደል? ዘጠነኛ ክፍል ስንማር። ስለዚህ እነዛን ነገሮች ነው። ነገር ግን ይሄኛው histology study የሚያደርገው detail study የሚያደርገው ስለምንድን ነው? ስለ tissue structure ብቻ ነው። Okay፣ ስለ tissue structure፣ ስለ cell structure አይደለም። ስለ tissue structure ብቻ ነው የሚያጠናው። ስለዚህ ስለ organism ብቻ አይደለም፣ ስለ organism አይደለም። ስለዚህ tissue ዋቸውን ብቻ organism ኦች ላይ ያሉትን tissue ዎች በታትኖ የሚያጠና ሳይንስ ነው ማለት ነው። ምን ብለን የምንጠራው? Histology ብለን የምንጠራው። ሌላው የምንመለከተው cytology ብለን የምንጠራው ነው። Cytology ብለን የምንጠራው study of cell አይ ከላይ ያለው ስለምን አጠና? ስለ tissue አጠና። ሁለተኛው እዚህ ጋር cytology ስንል ግን ስለምን የሚያጠና ነው? ስለ ሴል የሚያጠና ነው ማለት ነው።
በተጨማሪም cell biology ብለን ደግሞ የምንጠራው አለ። ይሄ ደግሞ study of structure, function, various aspect of cell and its component። ስለዚህ ስለ ሴል ስናወራ ታችኛው grade level ስንማር detail ስለምን አይተን ነበረ? ስለ ሴል ምናለች የተለያዩ component ኦች አሉ ብለናል። Cell membrane አለው ብለናል። ሳይቶፕላዝም አለው ብለናል። ኒውክለስ አለው እያልን ስናወራ ብዙ ነገሮችን አንስተን ነበረ። ስለነዛ ነገሮች ምን የሚያደርግ ነው ማለት ነው? Structure ኣቸውን፣ function ኣቸውን። ስለዚህ cell membrane ለምን ያገለግላል? ሳይቶፕላዝም ለምን ያገለግላል? Function ኑ ምንድን ነው? Structure ኡ ምን ይመስላል? ኒውክለሱ ምን ይመስላል? ኒውክለሱ ለምን ያገለግላል? You see, ስለነዛ ነገሮች የሚያጠና cell biology ተብሎ ይጠራል። ሌላው የምንመለከተው molecular biology ብለን የምንጠራው ስለምን የሚያጠና ነው ማለት ነው? ስለ molecular structure መዋቅር የሚያጠና ነው ማለት ነው። ስለማን? ስለ ዲኤንኤን እና RNA የሚያጠና ነው። ስለዚህ ስለ ሰው ልጅ ልዩነት አንዱ ከአንዱ የምንለየው ዲኤንኤን ምርመራ እንላለን። ስለዚህ molecular body ብለን የምንጠራው study structures, function of informational molecule የሚባሉት እነማን? ዲኤንኤ እና RNA ምን ያደርጋል ማለት ነው? ያጠናል። እና እነዚህ ነገሮች biological branch can be based on study based on ይህ በደንብ አድርጋችሁ አስተውሉልኝ። በቀይ ያስቀመጥኩለት በደንብ አድርጋችሁ እንድትለዩ ነው። Okay፣ ስለዚህ study based on what? Structure level of organism፣ ስለ structure ኣቸውና ስለ መዋቅራቸው ምን የሚያደርጉ የሚያጠኑ branch of biology ብለን የምንጠራቸው ናቸው እነዚህና በደንብ አድርጋችሁ እያንዳንዱን ያዙልኝ። Okay፣ ወደ ቀጣይ ስንሄድ የምንመለከተው ከላይ ያሳየኋችሁ ነው። Morphology፣ ontology ይሄ መጽሐፋችሁ ላይ ያለውን የተቀመጠው ያው ታነቡታላችሁ ብዬ ነው። ሁለቱ ይሄኛው እዚህ ጋር ያስቀመጥኩላችሁ እያንዳንዱ detail ያስረዳኋችሁ እዚህ ላይ ያለላችሁ ማለት ነው። መጽሐፉ ላይ ያለ ነው፣ ከየትም ያልመጣ እንደሆነ እንድታውቁልኝ ነው። ስለዚህ አንዳንድ comment ኦች ተማሪዎች ስለሚሰጡ ከመጽሐፉ ላይ ያስረዳ ምናምን ነገር የሚል ነገር ስላለ ያን ነገር ስላለ ያንን ለማሳየት ነው። ከዛ ወዴት ነው የምንሄደው? Biology deeply interconnect with other science ይላል። ባዮሎጂ እንደሚታወቀው ከብዙ ሳይንሶች ጋር የሚገናኝ ነው ብለናል። እንደሚታወቀው ከታች grade ላይ በምንማርበት ጊዜ በአጠቃላይ ሳይንስ ለሁለት ይከፈላል ብለናል። Natural science እና social science ተብሎ ይጠራል። Natural science ላይ ስንመጣ ደግሞ ባዮሎጂ፣ ኬሚስትሪ፣ ፊዚክስ ብለን አጥንተን ነበር። እንደገና ባዮሎጂ ደግሞ ከማን ጋር? ከኬሚስትሪ ጋር እና ከፊዚክስ ጋር በጣም interrelated እንደሆኑ፣ በጣም አንዱ ከአንዱ ነጥለን ልናወጣ የማንችለው ብቻውን የቆመ አይደለም ባዮሎጂ እያለ ተማምረን ነበር አይደል lower grade ላይ። ስለዚህ እሱ ነው እዚህ ጋር biology deep interconnected with the other science ብሎ የሚያሳየን እና ይሄን ነገር እዚህ ጋር እንዳረሳ። ከዚህ ጋር ተይዞ የምናየው ነገር ምንድነው? Table 1 point ላይ subject study various branch of biology የሚለውን ነገር table ኡ ላይ ያለውን እዚህ ላይ አውጥቼ ነው ማስረዳችሁ። Table ኡን በኋላ አሳያችኋለሁ። የመጀመሪያው ምንድነው? Physiology ነው። Physiology ብለን የምንጠራው የሚያጠናው ምንድነው? Normal function ነው። ስለዚህ ይሄ normal function የሚያጠናው ይሄ physiology ብለን የምንጠራው study about what? Photosynthesis and digestive system ነው። እንዴት digestive system ይሰራል፣ እንዴት ነው photosynthesis activity የሚከናወነው የሚለውን የሚያጠናልን ማን ተብሎ ይጠራል ማለት ነው? Physiology። ስለዚህ subject study various branch of biology። ስለዚህ የባዮሎጂ branch of subfield of study ብለን የምንጠራው አንደኛው physiology የሚያጠናው ምንድነው? Normal function ስለእያንዳንዱ photosynthesis፣ digestive system activity የሚያጠናልን ይሄ ነው። ወደ ሁለተኛው ጋር ስንመጣ ደግሞ የምንመለከተው embryology ነው። Embryology ማለት የሰው ልጅ እድገት ወይንም ጽንሰትን ወይም ህይወት ያላቸውን ነገሮች ከጽንሰት እስከ እድገት ያለውን development ምን የሚያደርግ ነው የሚያጠና ሳይንስ ምን ተብሎ ይጠራል? Embryology ተብሎ ይጠራል ይላቸዋል። Embryo development ይላል። Ova፣ sperm፣ blastula፣ gastrula ብለን የምንጠራቸው እነዚህ ምኖች ናቸው ማለት ነው። የህይወት ያላቸው ነገሮች ከጽንሰት እስከ ከውልደት ከጽንሰት እስከ እድገት ድረስ ያለውን development የሚያጠና ባዮሎጂ ወይም field of science or sub discipline ብለን የምንጠራው ማን ነው? Embryology ተብሎ ይጠራል። ሌላው የምንመለከተው ከዚህ ቀጥሎ የምንመለከተው ecology ብለን የምንጠራው ነው። Ecology ብለን የምንጠራው organism environment interaction ነው። ይሄ ecology ብለን የምንጠራው በ environment ላይ ወይም ecosystem ኣችን ወይም environment ኣችንን አንዱ ከአንዱ ጋር ያላቸው interaction ነው የሚያጠናው። ህይወት ያላቸው ነገሮች አሉ። እነዚህ ህይወት ያላቸው ነገሮች ደግሞ በምን ይገናኛሉ? በተለያዩ food chain ይገናኛሉ። ስለዚህ ይሄ food chain ብለን የምንጠራው አንዳንዱን እየበላ አንዳንዱን እየበላ፣ ስለዚህ ትልቁ አሳ ትንሿን እየበላ፣ ትልቁን አሳ ደግሞ የሰው ልጅ ይበላ፣ እንደዚህ እያደረገ የ food chain አለ አይደል? ስለዚህ እንደምታዩት ደግሞ ትናንሽ እንትኖችን ደግሞ ለምሳሌ ትናንሽ እንትኖች አሉ አይደል? Organism ኦችን ወፎች ይበላል። እንደዚህ ወፎች ደግሞ በሌላ የሚበላል። ስለዚህ እነዛን ነገሮች Environmental organism environmental interaction ያለውን የሚያጠናልን ይሄ ነው ማለት ነው። ስለዚህ ecology በጣም ሰፊ ነው። በተጨማሪም አሁን እንዳልኳችሁ food chain ን ያወራል። ስለ ምግብ chain አሁን ያነሳሁላችሁን ነገር እንደገና biomass ን ያጠናል። እንደገና biosphere ን ምን ያደርጋል ማለት ነው። እነዚህ ነገሮች የሚያጠና ነው ማን ecology ብለን የምንጠራው። ሌላው በተጨማሪ የምናየው ነገር ምንድነው? Taxonomy። Taxonomy ብለን የምንጠራው ደግሞ ምን የሚያጠና መሰላችሁ? ይሄ subfield ብለን የምንጠራው የተለያዩ እነዚህ ቅድም ስናወራቸው የነበሩትን ምኖች ማለት ነው። Botanist ላይም በሉት፣ zoology ላይም በሉት፣ microorganism በሉት፣ እነዚህን ወስዶ ምን የሚያደርግ ነው? እያንዳንዱን identify የሚያደርግ፣ በተጨማሪም ምን የሚያደርግ ማለት ነው? ለነዛ ነገሮች nomenclature ይለናል። እያንዳንዱ እነዛ ለለያቸው ነገሮች ምን የሚያደርግ ስም የሚሰጥ፣ ከዛ በተጨማሪም ደግሞ group የሚያደርግ፣ classify የሚያደርግ ነው ማለት። ስለዚህ ይሄ Homo sapien ተብሎ ይጠራል። ስለዚህ example ምን ማድረግ እንችላለን ማለት ነው? Homo sapien መውሰድ እንችላለን። ስለዚህ እነዚህ taxonomy የሚያጠናው እዚህ ላይ ነው። ስለዚህ ያሉት ህይወት ያላቸውን ነገሮች ለምሳሌ zoology ላይ ከመጣላችሁ ምንድን ነው እነዛን zoology ላይ ያሉትን ነገሮች ምን ያደርጋል ማለት ነው? Identify ይለያል። እንደገና ለእያንዳንዳቸው ስም ይሰጣል። እንደገና classify ወይም group ወይንም category ያደርጋል እና እዚህ ላይ taxonomy የሚሰሩት ይሄንን ነው ማለት ነው። ሌላው የምንመለከተው ከዚህ ቀጥሎ የምናየው ነገር ማን ነው ማለት ነው? ቀጥሎ የምንመለከተው paleontology ተብሎ የሚጠራውን ነገር ደግሞ እንመልከት። ይሄ paleontology ብለን የምንጠራው ነገር ምንድነው? Origin, growth, structure, past organism ይለናል። ስለዚህ ምንድነው ማለት ነው? ይሄ ደግሞ ምንድነው ማለት ነው? ጥናትና ምርምር የሚሰራው ህይወት ያላቸው ነገሮች ሆነው ከመነሻቸው እስከ እድገታቸው እንደገና past የሆነ organism ሂደታቸው ምን የሚያደርግ ነው ማለት ነው? የሚያጠና subfield of biology ነው ማለት ነው። ስለዚህ paleontology ብለን የምንጠራው ይሄ ነው። ስለዚህ የህይወት ያላቸውን ነገሮች መነሻቸውን፣ እድገታቸውን፣ structure ኣቸውን፣ past structure ኣቸውን ምን የሚያደርግ ነው ማለት ነው። እስካሁን ድረስ ያላቸውን ነገሮች የሚያጠና ነው። ይሄንንም ስትመለከቱት fossil ን በእንደዚህ አይነት መልኩ እንደ example መውሰድ ትችላላችሁ። ሌላው ምንድነው? Evolution ነው። Evolution ብለን የምንጠራው changing of species over generation። ስለዚህ ይሄ ዳርዊን finch ብለን የምንጠራው ከዚህ ጋር ተይዞ የምናነሳው ነው። ይሄ evolution እንደውም ትዝ ካላችሁ ከምን ጋር ከሰው ጋር ተያይዞ ስናነሳ የሰው ልጅ ምን ነበረ ከዝንጀሮ ነው የመጣው ምናምን የሚባል እንትን አለ አይደል? ዲስኩር የምንሰማው ነገር። ስለዚህ evolution ብለን የምንጠራው እንደዚህ አይነት ነገሮችን ያነሳሉ። እነሱ ሳይንስ የሚለውን ነው። ግን በእንትን ስትሄዱ ግን በእምነት ስትሄዱ እንደዚህ አይነት ነገር እንደሌለ ስለሚታይ፣ ስለሚተነተን፣ ስለሚታወቅ ማለት ነው። እና ይሄ change of species over generation ብለን የምንጠራው ዝርያዎቹ ከየት ተነስተው የት ደረሱ፣ ምን አይነት ለውጥ አመጡ እያለ የሚያጠና ሳይንስ ደግሞ ምን ብለን እንጠራዋለን? Evolution ብለን እንጠራው። ስለዚህ changing of species over generation፣ ስለዚህ ከ generation generation ያለው በሰው ላይ ያለው ለውጥ ነው የምንመለከተው። ስለዚህ እንደውም እዚህ ጋር evolution ቅድም ያነሳችሁ ላይ የሰው ልጅን ራሳችሁ መጠየቅ ትችላላችሁ። የሰው ልጅ ዝንጀሮ ሆኖ መጣ፣ አሁን እዚህ ጋር ደረሰ፣ ከዛ በኋላ ምንም change የለም ነው። ስለዚህ ምንድነው evolution ካለ ማለት እንደዚህ እንደዚህ ያለ የሄደ ሄደ ብለን የምንጠራዋለን እና ይችን ደግሞ እናንተ ተወያዩባት፣ comment ላይ ካለም comment ላይ ማስቀመጥ ትችላላችሁ። Okay፣ ስለዚህ ይሄን ነገር evolution ብለን የምንጠራው ይሄ ነው ማለት ነው። ሌላው ምንድነው? Genetics ነው። ስለዚህ genetics ላይ ስንመጣ ደግሞ ይሄ በሰው ልጅ ዝርያ ላይ ያሉትን ምንድነው በመልክ ሊሆን ይችላል፣ በቅርጽ ሊሆን ይችላል፣ በተለያዩ በአይን፣ በ physical፣ በሁሉም ነገር ምን አለ ልዩነት አለ። ስለዚህ ይሄ genetics ብለን የምንጠራው heredity and variation, gene concept and Mendel's laws ብለን የምንጠራውን ነገር ይሄ የሚያጠናው ማን ነው? Genetics ነው። ስለዚህ genetics ለሰው ዝርያ ምንድን ማለት ነው? ሰው ከሰው African American የሚባሉትን ነገሮች ምንድነው ያላቸው የፊት ገጽ፣ የ color፣ የአይን ምናምን ብለን የምንጠራቸው ነገሮች ከዛ ከተይዞ ምን የሚያደርግ ነው የሚያጠና subfield of biology ብለን የምንጠራው ምንድን ማለት ነው? Genetics ብለን የምንጠራው ነው። ሌላ የመጨረሻው እዚህ ጋር የምናየው ነገር ምንድን exobiology ብለን የምንጠራው ነው። Exobiology ማለት ምንድን ነው? እዚህ ካለንባት universe ወይም seven continent ብለን ከምንጠራቸው ውጪ የሚኖሩ ህይወቶች አሉ እዛ አሉ የሚለውን ነገር beyond ከኛ አሁን ካለንባት universe ውጪ ህይወት ያለው ነገር አለ ምናምን ነገር ብሎ የሚያጠና ሳይንስ ነው። ከዚህ ተነስቶ እስከ ሌላው እንደውም እዚህ ጋር እንደምታዩት ምን ይላችኋል? Origin, distribution, future of life in the universe, life what Moon, Mars። አዩ፣ ስለዚህ ምንድን ነው ማለት ነው? ህይወት ያለው ነገር የት ላይ ነው ያለው? ኦሪጂኑ የት ላይ ነው? ከየት ወዴት distribute ተሰራጩ? የት አገር ላይ ኖሩ? Features ወዴት ነው የሚኖሩት? Moon ላይ፣ ጨረቃ ላይ ይኖራሉ? ማርስ ላይ ይኖራሉ? ምናምን ነገር የሚሉት ነገር የሚያጠናው ደግሞ exobiology ይለናል። እና እነዚህ point ኦችን እዚህ ላይ ደግሞ በደንብ አድርጋችሁ ያዙልኝ ማለት ነው። እና እዚህ ላይ ቅድም ያሳያችሁ ነገሮች፣ አሁን ስተነትንላችሁ የነበሩት ነገሮች ያው እዚህ ጋር ተቀምጦላችኋል። ይሄን መጽሐፉ ላይ ያለው መጨመር ትችላላችሁ። ያችን ለመያዝ፣ clearly ለመያዝ እንዲያመቻችሁ በሚል ነው እዛ ጋር ያስቀመጥኩት ማለት ነው። ይሄንን እዛ ላይ አንድ ላይ ተመሳሳይ ነው፣ ያን ያህል ብዙ ለውጥ የለውም ማለት ነው። Okay፣ ሌላው የምንመለከተው table 1.3 ላይ ደግሞ ስንመለከት knowledge taken from the other subject that help to explain biology phenomena ይላል። በተጨማሪ ምንድን ነው ባዮሎጂን ምን ለማድረግ፣ ለማብራራት፣ ለመግለጽ የሚያስፈልጉ ወይንም knowledge ኦች እነማን ናቸው፣ subject ኦች የሚሉትን ደግሞ ስንመጣ የሚከተሉትን እንመለከታለን። ምን ይላቸዋል? Knowledge taken from what? The other subject that help what? Explain biological phenomena። የ biological phenomena ክስተቶችን ምን ለማድረግ፣ ለመለየት፣ explain ያደረጉ እውቀቶች፣ ክህሎቶች፣ እውቀቶች ብለን የምንጠራቸው የሚከተሉትን ደግሞ ያስቀምጥልናል። የመጀመሪያው demonstrate how biology use of knowledge from the chemistry, physics። ስለዚህ ባዮሎጂ ብለን የምንጠራው ቅድም እንዳነሳሁላችሁ መግቢያው ላይ እንዳነሳነው ባዮሎጂ ብቻውን የሚቆም አይደለም። ከሌሎቹ science field ኦቹ ጋር interdisciplinary ብለን የምንጠራቸው ላይ አብሮ የሚጣጣም፣ አብሮ የሚሄድ ነው ብለናል አይደል? ከነዛ ውስጥ ማን አንስተን ነበረ? Chemistry፣ physics ነው። ስለዚህ ያን ነው እዚህ ጋር እያነሳለ ያለው። የመጀመሪያው ስለ cell membrane ብያቸዋለሁ። Cell membrane ብለን የምንጠራው ምን ብለናል? One component of cell ነው ብለናል አይደል? ስለዚህ እዚህ ላይም ስንመጣ የሚላችኋል ስለ structure of lipids and protein። ስለዚህ ስለ protein structure፣ ስለ lipid structure የሚሉትን ከሴል ጋር ተያይዞ ያለው ነገር የሚያጠናው ማን ነው ማለት ነው? ኬሚስትሪ ነው ማለት። ስለዚህ ይሄን ኬሚስትሪ ያጠናልናል። ሌላው ሁለተኛው ስንመለከት የሚላችኋል ኦክሲጅን የመጀመሪያውን አይተናል። ሁለተኛው ጋር ስንመጣ oxygen transport ነው የሚለን። Oxygen transport የሚያደርግ ላይ ስንመጣ formation of oxyhemoglobin ይባላል። ስለዚህ ይሄኛው ኬሚስትሪ ነው የሚያጠናው ማለት ነው። ሌላው ምንድነው? Excretory system ብለን የምንጠራው አለ። Excretory system ብለን የምንጠራው ደግሞ absorption, elimination of salt ነው። ይሄ ደግሞ የሚያጠናው ምንድነው? Chemistry homeostasis ተብሎ የሚጠራው ነው። ስለዚህ ምን ማድረግ፣ ጨውን ምን ማድረግ፣ absorb ወይንም eliminate የሚያደርግ ማለት። ስለዚህ ይሄ ከዚህ ጋር ተያይዞ ነገር የሚያጠናልን ደግሞ ምን ተብሎ ይጠራል ማለት ነው? Excretory system ተብሎ ይጠራል ማለት ነው። ወደ አራተኛው ስንመጣ food water absorption ነው። ከዚህ ጋር ተያይዞ ደግሞ ምግብን መማረግ፣ water ወይም ምግብን absorb ከማድረግ ጋር ስንሄድ absorption sugars፣ amino acid፣ fatty acid፣ water chemistry ነው። ስለዚህ ይሄ ኬሚስትሪ ነው። ይሄን ነገሮች የኬሚስትሪ እውቀት ክህሎት ነው ይሄን ነገር activity የሚያከናውነው ማለት ነው። ሌላው ምንድነው? Water transport in plant ላይ ስንመጣ ውሃ ምንድነው plant ላይ transfer የሚያደርጉ ላይ ስንመጣ conducting of water from root። ስለዚህ ፊዚክስ ነው። Physics liquid property፣ adhesion ወይ cohesion ብለን የምንጠራቸውን ነገሮች እዚህ ጋር ያከናውናል። ይሄ ክንውን የሚከናወነው ደግሞ በፊዚክስ እውቀት ወይንም knowledge ነው ማለት ነው። በተጨማሪም የመጨረሻ የምናየው ምንድነው? Energy release during respiration ነው። በአተነፋፈስ ስርዓት ላይ ምን አለ? Energy ምን ይላል? Release ያደርጋል during respiration። ስለዚህ electrons transfer chaining physics። ስለዚህ energy transfer ከአንዱ ወደ አንዱ energy transfer ደግሞ ይሄ ፊዚክስ ነው። ስለዚህ እነዚህ ምኖች ናቸው ማለት ነው? Sub discipline ምኖች ናቸው ማለት ነው። ምን የሚያደርጉ ማለት ነው? Knowledge support ወይም explain ለማድረግ ያስቻሉ ባዮሎጂን phenomena የባዮሎጂ ክስተቶችን ለማብራራት ያገዙ ዲሲፕሊን ወይም subject ኦች ብለን የምንጠራቸው የማን እውቀቶች አሉ ማለት ነው? የኬሚስትሪ እና የፊዚክስ እንደምታዩት እነዚህ አሉና እነዚህ point ኦች እዚህ ጋር እንዳትረሱ። Okay፣ ወደ ቀጣይ ስንሄድ ያው እዚህ ላይ ያነሳናቸውን ነገሮች ቅድም ስናነሳ የነበረው መጽሐፉ ላይ ከፊት ለፊት ቅድም ያስረዳኋችሁ በ table ተቀምጦላችኋል። ሁለቱንም ወስዳችሁ መማር ትችላላችሁ ማለት ማየት ትችላላችሁ። ምንም ልዩነት የለም፣ አንድ አይነት ናቸው ማለት ነው እና ይህን ነገር እዚህ ጋር እንይዛለን። Okay፣ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው part 2 እንገናኛለን።
በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩኝ ሚስተር ኤዱ 60 አካዳሚ የተባለው ቴሌግራም ቻናላችን join አድርጋችሁ የተለያዩ መጽሐፍቶችን reference ኦች ታገኛላችሁ። Comment አስተያየታችሁን እዚህ comment መስጫው ላይ አስቀምጡ። ለሌላ ተማሪዎች ደግሞ እንዲዳረስ like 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 ማድረጋችሁን አትዘንጉ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።